ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ። ሳምንታዊ ነጸብራቅ ዝግጅታችን ተጀምሯል። በሳምንቱ መነጋገሪያ የሆኑ ወይንም ሰፋ ያለ የሚዲያ ሽፋን ያገኙ ጉዳዮችን ውይይት እናደርግበታለን። ዛሬ ሶስት ርዕሰ ጉዳዮችን ነው የምናነሳው። አስቀድመን አረንጓዴ አሻራ፣ እንግዲህ እንደሚታወቀው የፊታችን ሐምሌ 24 ኢትዮጵያ ወደ 700 ሚሊዮን የሚጠጉ ችግኞችን በአንድ ጀንበር የምትተክልበት ሳምንት ነው የሚሆነው ከፊታችን ያለው ማለት ነው። ይህንን ጉዳይ እናነሳዋለን። ቀጥለው ደግሞ ኢትዮጵያ የዓለም የምግብ ስርዓት ጉባኤን ታካሂዳለች። በዚሁ በአዲስ አበባ ይካሄዳል ከነገ ጀምሮ። ስለዚህ ይህንንም ጉዳይ እንመለከተዋለን። ኢትዮጵያ እንዴት ልታዘጋጅ ቻለች፣ መድረኩስ ምን አይነት ሁነቶች አሉት፣ እንዴት ይካሄዳል የሚለውን እናይበታለን። በመቀጠል ደግሞ ከሰሞኑን ሁላችሁም እንደተከታተላችሁ ታላቁ የኢትዮጵያ ህዳሴ ግድብ ሰፊ መነጋገሪያ ርዕሰ ጉዳይ ሆኖ ነበረ። የህዳሴ ግድብ ማስተባበሪያ ጽሕፈት ቤትም ስለ ግድቡ የህዝቡን ተሳትፎ በተመለከተ ሰፋ ያለ መግለጫዎችን ማብራሪያዎችን ሲሰጥበት የነበረ ሳምንት ስለሆነ እነዚህን ጉዳዮች እያነሳን ውይይት እናደርጋለን። እኔ ደኑታላ ነኝ። ባልደረባዬ መስፍን አባተ እዚህ ከኔ ጋር አለ። ከእሱ ጋር ጉዳዮችን እያነሳን እንቀጥላለን። አብራችን ሁኑ፣ ተከታተሉን ማለት እወዳለሁ። መስፍኔ እንኳን ደህና መጣ።
እንኳን ደህና ቆየሽን።
አመሰግናለሁ። እንግዲህ ቀደም ሲል እንዳነሳሁት የዛሬ 7 ዓመት በ2011 ዓመተ ምህረት ጠቅላይ ሚኒስትር ዶክተር አብይ አህመድ አረንጓዴ አሻራ በሚል መሪ ቃል ኢትዮጵያ ችግኝ ተካይ ሀገር እንድትሆን፣ በስፋት ችግኞችን የምትተክል ሀገር እንድትሆን በዚህ መሪ ቃል ሰፊ የችግኝ ተከላ መርሃ ግብሮችን፣ ንቅናቄዎችን ማስጀመራቸው ይታወቃል እና አሁን ደግሞ ሰባተኛ ዓመቱ ነው። ሰባተኛ ዓመቱን 700 ሚሊዮን ችግኞችን በመትከል ኢትዮጵያ አስባ ትውላለች ማለት ነው። እንደ ጋዜጠኛ ይሄንን እንዴት አየኸው? ወደኋላ መለስ ብለንም ደግሞ በእነዚህ ዓመታት ውስጥ በአረንጓዴ አሻራ ስራ ኢትዮጵያ ምን አትርፋለች ብለህ ታስባለህ?
መልካም፣ አመሰግናለሁ ኤደን። እንግዲህ አረንጓዴ አሻራ ለኢትዮጵያውያን በተለያየ ጊዜ የተለያዩ መንግስታት ሙከራ ያደረጉባቸውን አጋጣሚዎች ማስታወስ እንችላለን። በንጉሳውያን ዘመንም ብዙ ስራዎች ሲሰሩ ነበረ። ከውጭ ሀገራት ጭምር ዛፎችን በማምጣት የመትከል ሙከራዎች የተደረጉባቸውን አጋጣሚዎች እናስታውሳለን። ከዛ በኋላም በየዘመናቸው የነበሩ ነገስታትና የሀገር መሪዎች በቻሉት አቅም አረንጓዴ አሻራን በተወሰነ መልኩ ለማልበስ ሙከራ አድርገዋል። ነገር ግን ያን ያህል ውጤታማ አልነበሩም። እነዚህ የአረንጓዴ አሻራ መርሃ ግብሮች ወይም የደን ሽፋንን በማሳደግ ሂደት ውስጥ የነበሩት ሂደቶች አንዳንድ ጊዜ ዛፍ ከመትከል በዘለለ በጥናትና ምርምር ላይ የተደገፉ አልነበሩም። ኢኮኖሚያዊ ፋይዳ አልነበራቸውም። ከዛ ባሻገር ደግሞ ተራራማ አካባቢዎችን ዝም ብሎ የመሸፈን ብቻ ዓላማ ብቻ የነበራቸው እንደነበሩ እናስታውሳለን። ለምሳሌ ባህር ዛፍ ምን ያህል ጥሩ ተክል እንደሆነ ይታወቃል። በዛው ልክ ደግሞ አካባቢ ከመጉዳት ጋር በተያያዘ በተለይ የከርሰ ምድር ውሃን በማጥፋት ረገድ ደግሞ ያለው አሉታዊ ተጽዕኖ ደግሞ እጅግ ትልቅ እንደሆነ ይታወቃል። ነገር ግን ከዚህ ቀደም የነበሩት የኢትዮጵያ አብዛኞቹ አካባቢዎች ላይ የደን የማልበስ ተግባሩ ምን ላይ የተንጠለጠለ ነበር ስታይ ደግሞ በዚህ ዛፍ አብዛኛውን አካባቢ የመሸፈን ሁነቶች እንደነበሩ ይታወሳል። ነገር ግን እንደ ሀገር ደግሞ ኢትዮጵያ ትልቅ የሆነ እምቅ የተፈጥሮ ሀብት ያላት ሀገር ነች። ከፍተኛ የሆነ የከርሰ ምድር ውሃ ያላት ሀገር እንደመሆኗ መጠን፣ እንደዚሁም ደግሞ በተፈጥሮ የበለጸገች ሀገር እንደመሆኗ መጠን ደግሞ ብዙ ጊዜ ደግሞ በተፈጥሮ ሀብት ልማትና ጥበቃ ስራው ላይ ደግሞ ስራዎች ባለመስራታችን ለበርካታ ችግሮች ተጋልጠን የቆየንባቸውን አጋጣሚዎች ማስታወስ እንችላለን። የትም መሄድ አይጠበቅብንም። አባይ የደፈረሰ ውሃ ነው። ከዚህ በፊት የነበረውን ውሃ እናውቀዋለን። ያ አንዱ ማሳያችን ምንድን ነው? ለምንድን ነው White Nile ና Blue Nile ተብሎ የተጠራው ስያሜው ላይ ሊሰጣቸው የቻለው? ከኢትዮጵያ ከተለያዩ ተራራማ አካባቢዎች ላይ ይዞት የሚሄደው ታጥቦ የሚሄድ ውሃ አለ። ስለዚህ በዚህም ሂደት ውስጥ ላብነት የአባይን ውሃ ነሳን እንጂ እንደ ሀገር በተለያዩ አካባቢዎች ላይ ከደን ጥበቃ ጋር ተያይዞ ያሉብን ውስንነቶች፣ አካባቢያችንን የማራቆት ተግባራቶች በስፋት ይከናወኑ ነበር። በዚህ ሂደት ውስጥ ተያይዞ ደግሞ አብሮት የሚመጣው ደግሞ ኢትዮጵያ ምርታማነት ላይ ደግሞ ትልቅ የሆነ አሉታዊ ተጽዕኖ ሲፈጥር እንደነበር ይታወሳል። ሰፊ የሆነ የመሬት ሀብት ያላት ነች። ሰፊ የሆነ የቆዳ ስፋት ያላት ሀገር ነች። ታታሪ የሆነ አርሶ አደር የሚገኝባት ሀገር ሆና ነገር ግን ደግሞ ምርታማነትን በአግባቡ መተግበር ባለመቻሏ፣ ቀድማ የተፈጥሮ ሀብት ጥበቃ መስራት ባለመቻሏ ደግሞ ለረጅም ዘመናት ደግሞ ታታሪ ብትሆኚ ደግሞ በተፈጥሮ ሀብት ጥበቃ ስራ የተጓደሉብን ችግሮቻችን ደግሞ ከተረጂነት ስሜት ውስጥ ሳያላቁን ለዘመናት በድህነት ምዕራፍ ውስጥ ያሳለፍንባቸውን አጋጣሚዎች እናስታውሳለን። የምግብ ሉዓላዊነታችንን ማረጋገጥ ያልቻልንባቸው እውነቶች አሉ። ከነዚህ ሂደት ጀርባ ደግሞ የአረንጓዴ አሻራ መርሃ ግብርን በአግባቡ መተግበር ባለመቻላችን የራሱ የሆነ አሻራ አሳርፎብን ነው የኖረው ለዘመናት። ነገር ግን ከ2011 በኋላ ደግሞ በተለይ መንግስት initiative ን ወስዶ በዚህ ልክ የአረንጓዴ አሻራ መርሃ ግብርን ተግባራዊ በማድረግና እንግዲህ የ50 ቢሊዮን ችግኞችን የመትከል እቅድ ይዞ ነው ወደ ስራ የተገባው። በመጀመሪያው ምዕራፍ ወደ 20 ቢሊዮን አካባቢ የሚጠጉ ችግኞች የተተከሉበትን አጋጣሚ እናስታውሳለን። ስለዚህ ችግኝ ሲተከል የመጀመሪያው የመንግስት initiative ን ሲቀርጽ የመጀመሪያው እቅዱ የነበረው አረንጓዴ ማልበስ ብቻ አይደለም። ከዚህ ቀደም አረንጓዴ ማልበስ ነበር ሲሰራ የነበረው። ነገር ግን አረንጓዴ ከማልበስ በዘለለ፣ የተራቆቱ አካባቢዎችን ከማልበስ በዘለለ ደግሞ አሁን ምን ሆኖ መጣ? አንድም የስራ እድል መፍጠሪያ ሆኖ መጣ። ሁለትም የኢኮኖሚ ምንጭ የሆኑ ተክሎችን የመትከል ሁነቶች መጡ። ስለዚህ ማህበረሰቡ በባለቤትነት በእኔነት ስሜት ኢኮኖሚያዊ ጠቀሜታ ያላቸው ተክሎችን ይተክላል። ከዛ ባሻገር ደግሞ ከዘርፉ የሚያገኘው ኢኮኖሚያዊ ተጠቃሚነቱ ደግሞ እያረጋገጠ በመጣ ቁጥር ደግሞ የምግብ ዋስትናውና ሉዓላዊነቱን ደግሞ እያረጋገጠ ይመጣል። ስለዚህ የአረንጓዴ አሻራ መርሃ ግብርን ወደኋላ ስንመለስ ከ2011 ዓመተ ምህረት በፊት የነበረውን ጥቅል እንደመነሻ እንኳን ብናይ ኢትዮጵያ ወደ 3.4% የሚሆን የደን ሽፋን የነበራት ሀገር ነች። ቅድም እንዳልኩሽ ሰፊ ቆዳ ሽፋን ያላት ሀገር እንደመሆኗ መጠን ነገር ግን 3.4% የነበረው የደን ሽፋን ደግሞ ባለፉት 7 ዓመታት በተሰሩት የአረንጓዴ አሻራ መርሃ ግብር ደግሞ የኢትዮጵያን የደን ሽፋን ከ23% በላይ ማሳደግ ተችሏል። ስለዚህ ይሄ ትልቅ እመርታ ነው ብዬ ነው የማስበው። ከዛ ጎን ለጎን ግን አንድም የተራቆቱ አካባቢዎችን የማልማት ስራዎች ተሰርተዋል። በነገራችን ላይ የአረንጓዴ አሻራ መርሃ ግብር ብቻ አይደለም። ጥር ወር ላይ ለአንድ ወር በዘመቻ የሚሰራው የተፈጥሮ ሀብት ጥበቃ ስራ እሱ ራሱ የበኩሉን አስተዋጽኦ እየተወጣ ነው የሚገኘው። የተፈጥሮ ሀብት ጥበቃ ስራዎች ይሰራሉ። ክረምት ላይ በሚኖረው መርሃ ግብር ደግሞ የአረንጓዴ አሻራ መርሃ ግብር ይሰራል። ስለዚህ ምህዳርን የማስተካከል እንደገና ደግሞ የመትከል ስራዎች ተጣምረው ሲሰሩ ደግሞ በቀጣይ ለሚመጣው ትውልድ ምቹ መደላድል የተፈጠረች ኢትዮጵያን ማስረከብ የምንችልባቸው እድሎች አሉ። ከዛ ባሻገር በረሃማነትን ማስቀረት ተችሏል። ከዚህ ቀደም እንግዲህ እንደ ሀገር በረሃማነቱ በጣም እየሰፋ መጥቷል። አሁንም ኢትዮጵያ ብቻ አይደለችም። የዓለም የአየር ንብረት ለውጥ የበርካታ ሀገራቶች ፈተና ሆኗል። ፈተና መሆን ብቻ ሳይሆን ብዙ ዋጋ እየከፈሉ ያሉ ሀገራቶች አሉ። ኢትዮጵያም ብቻ ሳትሆን በርካታ የአፍሪካ ሀገራቶችም የዚህ ሰለባ እየሆኑ ነው የሚገኙት። ነገር ግን ኢትዮጵያ ደግሞ ይህንን ቀድማ በመረዳት ደግሞ በአረንጓዴ አሻራ መርሃ ግብር ደግሞ በረሃማነትን ለማስቀረት እየተሰሩ ያሉ በርካታ ስራዎች አሉና ኢኮኖሚያዊ ፋይዳቸው በረሃማነትን በመከላከል፣ አሲዳማ አካባቢዎችን በማጥፋትና በማከም ብዙ ስራዎች እየተሰሩ ነው የሚገኙትና በተለይ በቀጣይ የሚኖረው ትውልድ ምቹ ምህዳር ይፈጠርለታል ብዬ አስባለሁ።
በትክክል ቀደም ሲልም እንዳነሳ ነው እንግዲህ በ2017 ዓ.ም. ጠቅላይ ሚኒስትሩ በዚህ በአረንጓዴ አሻራ ስራ የወሰዱት initiative በጣም የሚበረታታ ነው። ምናልባት መሪዎች የሚኖራቸው commitment በአንድ አጀንዳ ላይ ወይንም በዚህ ጉዳይ ላይ እንደ ሀገር መሰራት አለበት ተብሎ በሚታመነው ጉዳይ ላይ መሪዎች የሚወስዱት እርምጃና ምሳሌነት በጣም ወሳኝ ነው። እንግዲህ ጠቅላይ ሚኒስትሩ በሄዱበት ሁሉ ችግኝ ሲተክሉ፣ ስለ ችግኝ ሲያወሩ ኢትዮጵያውያን ችግኝ እንዲተክሉ ነው የሚያበረታቱትና እንደ ሀገርም ስለ ችግኝን ስለ መትከል፣ አካባቢን ስለ መጠበቅ፣ ውብና ጽዱ በሆኑ ስፍራዎች ላይ ስለመኖር የመጣው የአመለካከት ለውጥም የተግባር ለውጥም በጣም የሚበረታታና በግልጽ በዓለም አቀፍ ማህበረሰብ ፊትም እውቅናን ያገኘንበት ነው እንደ ሀገርና በተለይ ቀደም ሲል ያነሳኸው የዓለማችን ሙቀት እየጨመረ መጥቷል። በደን
መመናመን
መመናመን ምክንያት የዓለማችን ሙቀት እየጨመረ መጥቷል። የዓለማችን ሙቀት መጨመር ደግሞ እንደው የሚሰማን የሙቀት መጨመር ብቻ አይደለም። በጣም ትልልቅ የሚባሉ ዓለም አቀፍ ቀውሶችን፣ የተፈጥሮ አደጋዎችን እያስከተለ ነው የሚገኘው። በዓለም አቀፍ ደረጃ የምናያቸው በጣም ከባድ የሆኑ የጎርፍ አደጋዎች፣ የድርቅ አደጋዎች፣ የመሬት መንሸራተት፣ ናዳዎች፣ እነዚህ ሁሉ የአካባቢያችንን በአግባቡ መጠበቅ ባለመቻላችን፣ ፕላኔታችንን መንከባከብ ባለመቻላችን የሚያጋጥሙን ችግሮች ናቸው። ኢትዮጵያም የዚህ ሰለባ ናት። ጎርፍም ያጋጥመናል፣ የድርቅ ችግር ያጋጥመናል፣ እንደዚሁም የመሬት መንሸራተት አደጋዎችም እያጋጠሙን ነው። ምናልባት ወደ ደቡብ አካባቢ ተመልክተ ከሆነ ሲታይ አካባቢው ለም ይመስላል። ነገር ግን ደግሞ አፈሩ ለም ቢሆንም ያንን አፈር ቆንጥጦ መያዝ የሚችል የደን ሀብት ስለሌለ ደግሞ በተደጋጋሚ የምናያቸው የመሬት ናዳዎች ይከሰታሉና እነዚህን ለመከላከልም የዚህ የአረንጓዴ አሻራ ስራ በጣም በቀጣይ ዓለማችን ሊያጋጥማት የሚችለው እንደዚሁም ደግሞ በሀገራችን ሊኖር የሚችለውን የተፈጥሮ አደጋዎች በማስተካከል ረገድ የሚኖረው ሚና ትልቅ ነው። ቀደም ሲል ያነሳው ሀሳብ አለ። አረንጓዴ አሻራ አረንጓዴ ከማልበስ ባለፈ፣ የደን ሽፋናችንን ከማሳደግ ባለፈ ሊበሉ የሚችሉ ለምግብነት የሚውሉ አትክልትና ፍራፍሬዎችንም በዚሁ አጋጣሚ የማልማት ስራ አብሮ እየሄደ ነው ያለውና ምናልባት እንደዚሁ እንኳን ከተሞች አካባቢ ስንንቀሳቀስ በተለይ የአቮካዶ ምርት በከፍተኛ ሁኔታ ጨምሮ እንመለከታለን። በዚሁ በአረንጓዴ አሻራ ስራ ውስጥ ተካቶ እየተሰራ ያለና ውጤት እየተገኘበት ያለ ነው።
የቡና ምርታማነታችንን ስንመለከት ኢትዮጵያ እንግዲህ ከፍተኛ የውጭ ምንዛሪ ያገኘችው በእነዚህ ጥቂት ዓመታት ውስጥ ከቡና ምርት ሰፊ የሆነ ገቢ ማግኘት ችላለች። ይህም በአረንጓዴ አሻራ ስራ ውስጥ ታስቦ እየተሰራ ያለ ስለሆነ በዛ የመጣ ለውጥ ነው ብለን ማንሳት እንችላለን። እና
አዎ፣ እንደው ይቅርታ ግን በተለይ የአቮካዶ ምርት ኢትዮጵያ ውስጥ እንግዲህ ቅድም እንዳልነው ኢትዮጵያ የአየር ንብረቷ በጣም ምቹ ነው። ብዙ ሀገራቶች በአየር ንብረታቸው ችግር ምክንያት አቅም እያላቸው መስራት እየቻሉ ነገር ግን ደግሞ የአየር ንብረቱ በሚፈጥርባቸው ተጽዕኖ ደግሞ ያሏቸውን መስራት ሳይችሉ ሲቀሩ ታያለሽ። ለምሳሌ በዚህ ሰዓት ወደ ኳታር ብትሄጂ፣ እዛ አካባቢ ላይ የሚገኙ መካከለኛው ምስራቅ ሀገራት ብትሄጂ በጣም እጅግ ከፍተኛ የሆነ ሙቀት የሚያስተናግዱበት ወቅት እንደሆነ ይታወቃል። መውጣት አትችይም፣ ከቤትሽ እንኳን መንቀሳቀስ አትችይም። ከ45 ዲግሪ ሴልሺየስ በላይ ሙቀት የሚመጣባቸው ሁነቶች አሉ። እንደገና ደግሞ ሁለት season፣ አንደኛው season በጣም ሞቃታማ የሚሆንባቸው 6 ወሩ፣ አንደኛው 6 ወር ደግሞ እጅግ ከፍተኛ የሆነ ደግሞ በረዷማ የሆነ የአየር ንብረት ታያለሽ። ኢትዮጵያ በጣም moderate የሆነ የአየር ንብረት ያላት ሀገር እንደመሆኗ መጠን በተለይ ከስራ ባህላችን ጋር ተያይዞ ያሉብን ውስንነቶች ናቸው ለዘመናት እንትን ያሉን እንጂ መስራት የምንችልባቸው አማራጮች እንዳሉና ከሰራን ደግሞ መለወጥ እንደምንችል ማሳያ ናቸው። ለአብነት ያህል የቡናውን ጉዳይ አነሳሽ። ቡና በተለይ ከቅርብ ዓመታት ወዲህ በከፍተኛ ትኩረት በመንግስት ከተሰጣቸው ዘርፎች መካከል አንዱ እንደሆነ ይታወቃል። አንደኛ የአርሶ አደሩን ተጠቃሚነት በማረጋገጥ ሂደት ውስጥ እንደ መንግስትም ብዙ ስራዎች እየተሰሩ ነው የሚገኘው። ግብርና ሚኒስቴርም እንደ ዘርፉ ከሰጠው ትኩረት አንጻር በተለይ ኤክስፖርት የሚደረግ good ነው። የኢትዮጵያ መገለጫ ከሚባሉ ምርቶች መካከል፣ commodity ሰብሎች መካከል አንዱ ቡና እንደሆነ ይታወቃል እና በዚህ ዓመት ወደ 400 ሺህ ቶን በላይ የሚጠጋ ቡና ነው ወደ ውጭ ተላከው። ከዚህም ከ2 ቢሊዮን ዶላር በላይ ሀብት ነው የተገኘው። 2010 አካባቢ ላይ ያለውን መረጃ ብንመለከት ወደ 770 ሚሊዮን ዶላር አካባቢ ነው ኢትዮጵያ ከቡና ምርት ገቢ ያገኘችው። ስለዚህ ባለፉት 7 ዓመታት ውስጥ በተሰሩ ስራዎች 770 ሚሊዮን ዶላር እና 2 ቢሊዮን ዶላር መካከል ያለውን ልዩነት ይኸው። ስለዚህ ከሰራን ውጤታማን መሆን እንደምንችል፣ ምቹ የአየር ንብረት እንዳለን፣ ለም መሬት እንዳለን፣ ውስንነታችን የስራ ባህላችን እንጂ በተፈጥሮ ያለን የታደልን ህዝቦች እንደመሆናችን መጠን ከሰራን ምርታማነትን ማሳደግ እንደምንችል አንዱ ማሳያችን ነው። በአረንጓዴ አሻራ መርሃ ግብርም አንቺ እንዳልሽው አቮካዶ ከራስ ምግብ ፍጆታ አልፎ አሁን ኢትዮጵያ በከፍተኛ ደረጃ ወደ ውጭ ኤክስፖርት እያደረገቻቸው ከሚገኙ ምርቶች መካከል አንዱ አቮካዶ ነው። ስለዚህ አረንጓዴ ማልበስ ብቻ አይደለም። ለምንድን ነው ከዚህ ቀደም የነበሩት የአረንጓዴ አሻራ መርሃ ግብሮቻችን ወይም የደን ማልበስ እና የችግኝ ተከላ መርሃ ግብሮቻችን ውጤታማ ያልሆኑት ለምንድን ነው? ዛሬ ችግኝ ይተክላል፣ ነገ ደግሞ ለቤቱ ለሆነ ነገር ሲፈልገው ደግሞ ይቆርጠዋል። ምክንያቱም ዛፉ ከዛ የዘለለ ጥቅም የለውም ብሎ ያስባል ማህበረሰባችን። አሁን ግን አቮካዶ ሲተክል፣ ማንጎ ሲተክል፣ ሌላ ሰብሎችን ሲተክል፣ ለእንስሳት መኖ የሚሆኑ ተክሎችን ሲተክል ነገን ማሰብ ይጀምራል። የኔነት ባይነት ስሜት በውስጡ ይፈጠርበታል። ከዘርፉ የሚያገኘው ኢኮኖሚያዊ ተጠቃሚነት ደግሞ አዳጊ ነገሮችን እንዲሰራ፣ ተጨማሪ ስራዎችን እንዲሰራ ያተገዋል ተብሎ ነው የሚታሰበው። በቅርብ ቦረና አካባቢ ላይ የተከሰተውን፣ ከዚህ በፊትም አፋር አካባቢ ላይ ተከስቶ የነበረውን በተለይ የእንስሳት ሞት እናስታውሰዋለን። አንዱ መነሻው የተፈጥሮ መዛባት ነው። ስለዚህ የተፈጥሮ መዛባት ሁነቶች ሲፈጠሩ እንዲህ አይነት ደራሽ የሆኑ ችግሮች ቢመጡብሽ እንኳን መቋቋም የሚያስችል አቅም ሊፈጥርልሽ የሚችል እምቅ ሀብቶችን ነው እያዘጋጀን የምንገኘው። ስለዚህ የቦረናውን አስታውሳለሁ፣ የአፋሩን አስታውሳለሁ። ሌሎች አካባቢዎች ላይ የተተከሉ የእንስሳት መኖ ተክሎችን የማጓጓዝ ስራዎች በመንግስት ከፍተኛ ድጋፍና ብርታት ሲሰራ የነበረበትን አጋጣሚ እናስታውሳለን። ነገር ግን አሁን በየአካባቢው የመስኖ ልማት ስራዎችን በአረንጓዴ አሻራ መርሃ ግብር የእንስሳት መኖ ተክሎች እየተተከሉ ይገኛል። ስለዚህ ሌላ ቦታ መሄድ አይጠበቅብሽም። የትራንስፖርቱ አለ፣ ሎጂስቲክሱ አለ፣ የጊዜው ጉዳይ አለ ምናምን። ረሃብ ደግሞ ጊዜ አይሰጥም። ስለዚህ አካባቢዎች ላይ መትከልሽ በተለይ በአረንጓዴ አሻራ መርሃ ግብር ለምግብነት የሚያገለግሉ ተክሎችን፣ ለመኖነት የሚያገለግሉ ተክሎችን መትከል አንድም ለሰው የምግብ ፍጆታነት ትጠቀሚያቸዋለሽ። አለፍ ሲል ደግሞ እንስሳት አካባቢ ላይ ሊፈጠር የሚችል ተፈጥሯዊ አደጋዎች እንኳን ቢያጋጥሙን እንኳን መቋቋም የሚያስችል አቅም የምንፈጥርበትን እድልም እየፈጠረልን የሚገኘውና ለዚህም ነው መትከል ብቻ ሳይሆን መንከባከብም ያስፈልጋል የሚባለው ለዛ ነው። ስትንከባከቢው Gain የምታደርጊያቸው ነገሮች አሉ። በተንከባከብሽ ቁጥር የሚሰጥሽ ምርታማነት ደግሞ አለ። ስለዚህ mutual የሆነ ጥቅምም ነው የምናገኘው።
በጣም ጥሩ። መንከባከብን ካነሳን አይቀር የችግኞችን ከተከልን በኋላ እንግዲህ ለብዙ አይነት አደጋዎች ተጋላጭ ናቸው። በየአካባቢው የሚለቀቁ እንስሳት ምንድን ነው ሊመገቧቸው ይችላሉ። እንደዚሁም ደግሞ ጥንቃቄ ካልተደረገላቸው ውሃ መጠጣት አለባቸው፣ እንክብካቤ ይፈልጋሉና ያንን ለማድረግ የሚገርምህ ብዙ ተቋማት እንግዲህ በአረንጓዴ አሻራ መርሃ ግብር ውስጥ ይሳተፋሉ። ተቋማት አካባቢ የሆነ ስፍራ ይሰጣቸውና ለይተው በራሳቸው ክትትል የሚያለሟቸው ቦታዎች አሉና ከዚህ ቀደም ከነበረው ስርዓት በተለየ መልኩ እነዛ ችግኞችን የሚተክሉ ተቋማት ራሳቸው ኃላፊነት ወስደው ምናልባት እዛ አካባቢ ሰራተኞችን ቀጥረው ውሃ የሚያጠጡ የሚንከባከቡ ሰራተኞችን መድበው አመቱ ሙሉ እነዚህን የተከሏቸውን ችግኞች የመንከባከብ ስራ እንደሚሰሩ እናውቃለን እና የመበረታታት ያለበት ነው። ሁላችንም ደግሞ በያለንበት አካባቢ የሚተከሉ ችግኞችን በባለቤትነት መንከባከብ እንደዚሁም መትከል አለብን። አሁን ቀደም ሲል እንዳነሳሁት እንግዲህ ፊታችን ሐሙስ ሐምሌ 24 ኢትዮጵያ በአንድ ጀንበር 700 ሚሊዮን ችግኞችን ትተክላለች። እንግዲህ በርካታ በሚሊዮን የሚቆጠሩ ዜጎች መሳተፍ አለባቸው። ችግኝ መትከል በነገርህ ላይ በጣም ደስ የሚል ስሜት የሚሰጥ ነው። ከሰዎች በቤተሰብ ሆነው ከጓደኞቻቸው ጋር ከውጭ የሚመጡ ሰዎች ሁሉ ችግኝ ሳይተክሉ አይመለሱም እና እንደ አንድ ምንድን ነው በጉዟቸው ውስጥ የሚያደርጉት እንደ ፓኬጅ እየሆነ የመጣ ነው። ስለዚህ እኛም ደግሞ ወደዚህ ባህል መቀላቀል ምናልባት እስካሁን ችግኝ ያልተከልን ካለን በዚህ ችግኝ ተከላ መርሃ ግብር ውስጥ መሳተፍ ለራሳችንም ጥሩ ስሜት የሚሰጥ ስለሆነ ምናልባት ለሀገራችን ከምንሰራው አንዱ ውለታ ወይንም ለራሳችን ከምናደርገው ምንድን ነው በጎ ስራ እንደ አንደኛው ቆጥረን በዚህ ጉዳይ ላይ በንቃት መሳተፍ አለብን ማለት እንወዳለን። እንግዲህ የፊታችን ሐሙስ ኢትዮጵያ እንዳቀደችው ተሳክቶላት ማየት እንመኛለን።
አዎ፣ ከ30 ሚሊዮን በላይ የሚጠጉ ዜጎች በዚህ የአንድ ጀንበር የችግኝ ተከላ መርሃ ግብር ላይም ይሳተፋሉ ተብሎ ነው የሚጠበቀው። በነገራችን ላይ የኢትዮጵያውያን ብቻ ጉዳይ እንዳልሆነ የምታውቂው በርካታ ዲፕሎማቶችም በዚህ የአረንጓዴ አሻራ መርሃ ግብር ላይ ከዚህ ቀደም ሲሳተፉ አይተናል። ያ ብቻ አይደለም። በቀጣይ እንግዲህ መስከረም ወር ላይ የህዳሴ ግድብ ይመረቃል ተብሎ ነው በመንግስት ደረጃ ይፋ የተደረገውና የህዳሴ ግድብ ማስተባበሪያ ጽሕፈት ቤትም ሰሞኑን በሰጠው መግለጫ ላይ በኋላ እናነሳዋለን። ነገር ግን ከአካባቢ ጥበቃና ስነ ምህዳር ጋር በተያያዘም የአባይ ተፋሰስ ባሉባቸው አካባቢዎች ላይም ከፍተኛ የሆነ የችግኝ ተከላ መርሃ ግብር ከዚህ ቀደም ሲከናወን ነበር። ዘንድሮም ይህ ነገር ተጠናክሮ እንደቀጠለ ነው የሚገኘውና የአካባቢ ስነ ምህዳርን መጠበቅ በተለይ የተፈጥሮ ሀብቶችን ይበልጥ በማልማትና ይበልጥ ተጠቃሚነትን በማረጋገጥ ሂደት ውስጥ ያለው አስተዋጽኦም እጅግ የጎላ እንደሆነ ይታወቃል። ስለዚህ ሁሉም ኢትዮጵያዊ በቻለው አቅም አሻራውን ማሳረፍ ነው ያለበት። አንደኛ ከፍተኛ የሆነ የህዝብ ቁጥር ያለን ህዝቦች ነን። በእንደዚህ አይነት አጋጣሚዎች ደግሞ ይበልጥ ተጠቃሚነታችንን ማረጋገጥ እንችላለን። ምክንያቱም ከ130 ሚሊዮን ህዝብ በላይ ያለባት ሀገር ነች። አንድ ሰው 10 ችግኝ ቢተክል 130 ሚሊዮን እንኳን child age ላይ ያሉትን ትተሽ almost 70% የሚሆነው የሀገሪቱ ህዝብ እንኳን በዚህ መርሃ ግብር ላይ መሳተፍ ቢችል በአንድ ጀንበር በቢሊዮን የሚቆጠሩ ችግኞችን መትከል የምንችልባቸው እድሎች አሉና ዞሮ ዞሮ የሚሰራው ለፓርቲ አይደለም፣ የሚሰራው ለስልጣን ላይ ላለ መንግስት አይደለም፣ የሚሰራው ለሀገርና ለትውልድ ነው ተብሎ ነው መታሰብ ያለበት። ስለዚህ ሁሉም ኢትዮጵያውያን ለነገዋ ኢትዮጵያና ለነገው ትውልድ የበኩላቸውን አስተዋጽኦ ያበርክቱ የሚል ሀሳብ ነው ለማንሳት እንፈልገው። እኔ እተክላለሁ።
እኔም እተክላለሁ። ተመልካቾቻችንም ይተክላሉ። እንግዲህ ከዚህ ተግባር ወደ ኋላ የሚቀራለ ብለን አናስብም። ያለው ግንዛቤ መልካም ስለሆነ ወደ ሁለተኛው ርዕሰ ጉዳያችን እንለፍ። እንግዲህ ከነገ ጀምሮ ኢትዮጵያ የተባበሩት መንግስታት ድርጅትን የምግብ ስርዓት ጉባኤን ታስተናግዳለች። ጣሊያንና ኢትዮጵያ ተባባሪ ምንድን ነው የሚባለው ከተመድ ጋር በትብብር የሚያዘጋጁት ፕሮግራም ነው። ኢትዮጵያ ደግሞ host ነች። የመጀመሪያው ጉባኤ በ2021 በፈረንጆቹ በኮቪድ ጊዜ ነው የተካሄደው። በአካል ተገናኝተው ማድረግ ስላልቻሉ virtually የተካሄደ ዓለም አቀፍ መድረክ ነበር። አሁን ደግሞ ሁለተኛው በኢትዮጵያ በአዲስ አበባ ይካሄዳል ማለት ነው እና በዚህ ጉባኤ ላይ የዓለም የምግብ ስርዓት የገጠሙት ተግዳሮቶች እንዴት መስተካከል አለባቸው፣ የዓለም የምግብ ስርዓትን እንዴት ነው በዘላቂነት መያዝ ወይንም በአግባቡ ሊመራ የሚገባው በሚል እንግዲህ የሚመለከታቸው የዓለማችን ትልልቅ ሀገራት መሪዎች እንደዚሁም ደግሞ የተባበሩት መንግስታት ድርጅት እና ሌሎች ዓለም አቀፍ ተቋማት መሪዎችም ከፍተኛ ባለሙያዎችም የሚሳተፉበት ጉባኤ እንደሆነ መመልከት ችለናል። እና ይህንን ጉባኤ ስናነሳ ግን ኢትዮጵያ ለዚህ መመረጧ በጣም ትልቅ አጋጣሚ ነው። የተባበሩት መንግስታት እንግዲህ ዓለምን የሚመራ ትልቅ ተቋም እንደመሆኑ መጠን በዚህ ድርጅት ስር የሚካሄዱ አንጋፋ የሆኑ ትልልቅ ጉባኤዎችን፣ ሰሚቶችን ኢትዮጵያ እያዘጋጀች ነው። ከዚህ ቀደምም ተመሳሳይነት መድረክ እንደነበር እናስታውሳለን እና ኢትዮጵያ በዚህ እንግዲህ ከምግብ ጋር የተገናኘ ጉባኤ እንደመሆኑ ለዚህ ደግሞ የተመረጠችበት እንድታዘጋጅ የሆነበት የራሱ ምክንያት አለውና እነዚህ ምክንያቶች ምንድን ናቸው? እንዴት ኢትዮጵያ ይህንን ጉባኤ ልታዘጋጅ ቻለች?
መልካም። በነገራችን ላይ ይህ ትልቅ ታሪካዊ ጥፋት ነው ብዬ ነው ማስበው። የታሪክ ጥፋት ነው። የታሪክ ጥፋት ስል ከዚህ ቀደም የነበርንበት መጥፎ የሆነ የታሪክ ማህደር የነበረን የታሪክ ምህዳር የነበረን ህዝቦች ነን። እንደ ሀገርም ስንመለከተው አሁን ደግሞ ከፍተኛ በሆነ መልኩ በጣም dynamic በሆነ በአጭር ጊዜ ውስጥ እንደገና ያንን ታሪክ መቀየር የቻልንበት አጋጣሚ ነው። ይህን መድረክ እንድናዘጋጅ የተመረጥንበት የመጀመሪያውና ትልቁ ጉዳይ የምግብ ሉዓላዊነትን በማረጋገጥ ሂደት ውስጥ አገሪቷ መንግስት ቁርጠኝነቱን ወስዶ እንደ ሀገር በውስጥ በተወሰዱ initiative ኦች ያመጣናቸው ለውጦች ናቸው ለዚህ ጉባኤ ያስመረጡ። በነገራችን ላይ ገልጸሸዋል፣ እንደው አጽንኦት ለመስጠት ልድገመው። ይህንን መድረክ ኢትዮጵያ እንድታዘጋጅ በመመረጧ ለዛውም በዓለም ላይ እንግዲህ ከ190 በላይ ሀገራቶች በሚገኙበት ዓለም ውስጥ ተቀምጠን በዚህ ልክ ደግሞ ኢትዮጵያ እድሉን በሁለተኛ ደረጃ ስታገኘው፣ መጀመሪያውን ጣሊያን ነች በበላይነት ያዘጋጀችው። አሁን ደግሞ ከኢትዮጵያ ጋር በመሆን በጋራ እያስተባበረች፣ ነገር ግን ኢትዮጵያ ደግሞ በዋና አዘጋጅነት ተመርጣለች። ስለዚህ ትልልቅ የዓለም ሀገራቶች ባሉበት፣ ብዙ ተሞክሮ ሊሰጡ የሚችሉ ሀገራቶች ባሉበት፣ እኛ ትልቅ ደረጃ ላይ ደርሷል ብለን የምናስባቸው ያሉ ሀገራቶች ባሉበት ዓለም ውስጥ ኢትዮጵያ ትላንት ስሟ በረሃብና በድርቅ የምትታወቅ፣ ኢትዮጵያ ሲባል የረሃብ ሀገር ተብላ በምሳሌነት በኦክስፎርድ ጭምር የተጻፈች ሀገር ዛሬ ደግሞ በአጭር ጊዜ ውስጥ በተሰሩ ስራዎች ደግሞ ይህንን የስርዓተ ምግብ ጉባኤ ማዘጋጀት መቻሏ ትልቅ ምርታ ነው ብዬ ነው የማነሳው። ከዛ ባሻገር ለሌሎች የአፍሪካ ሀገራቶች ጭምር የይቻላል ስሜትን ሁላ የሚፈጥር ነው ብዬ አስባለሁ። በነገራችን ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ በዚህ ጉዳይ ከፋኦ ሽልማት ሁላ የተሰጠበትን ሁነት እናስታውሳለን። ስለዚህ አፍሪካውያን ብቻ ሳይሆን ዓለም ጭምር ኢትዮጵያ የምግብ ሉዓላዊነቷን እያረጋገጠች ለማረጋገጥ እየከፈለች ያለውን መስዋዕትነት ጭምር አረጋግጠዋል። ስለዚህ ይህ ሲነሳ የመጀመሪያው በግብርናው ዘርፍ፣ በነገራችን ላይ ስርዓተ ምግብ በጣም bulky ነው፣ በጣም vast ነው። በውስጡ የምግብ ማምረት አለ፣ የምግብ ማቀነባበር አለ፣ ማሰራጨት አለ፣ መጠቀምና ማስወገድ ውስጥ ያሉ ሂደቶችና ተግባራትን ጭምር አጠቃሎ የያዘ ነው። ስለዚህ በዚህ ሂደት ውስጥ ኢትዮጵያ የስርዓተ ምግብ ጉዳዩን ስታይ የመጀመሪያ ያደረገችው አንድም የትውልድን የመታደግ ጉዳይ አድርጋ ነው የጀመረችው። ስለዚህ በየዓመቱ በመቶ ሺዎች የሚቆጠሩ ዜጎች ይራቡባት የነበሩበት ሁነት እናስታውሳለን። ኢትዮጵያ ለረጅም ዘመናት በድርቅ ጉዳይ ብዙ ዜጎቿን ለሞት ስትገብር የነበረችበት ታሪክ ይታወቃል። ብዙዎቻችን የማንረሳው 1977 የነበረውን ድርቅ እናስታውሳለን። ነገር ግን 1977 ላይ ብቻ አይደለም። ከዛ በኋላም በነበሩት በዘመነ ኢህአዴግም እንደዚሁ ከፍተኛ የሆነ ድርቅ ያስተናገድንባቸው እናስታውሳለን። በዘመነ ደርግም በተመሳሳይ ከፍተኛ ድርቅ የነበረበት ሁነት እናስታውሳለን። Still አሁንም አልፎ አልፎ ፈተናዎች ያጋጥሙናል። በተፈጥሮ ችግሮች ወይ በተፈጥሮ መዛባት ችግሮች ምክንያት የሚያጋጥሙን ችግሮች ቢኖሩም እነዛን ችግሮች ተቋቁሞ ደግሞ ምርታማነትን በማሳደግ ሂደት ውስጥ ደግሞ አመርቂ ውጤቶችን እያስመዘገብን ነው የምንገኘው። ስለዚህ የስርዓተ ምግብ ጉዳይ ትውልድን የመታደግ ጉዳይ ነው ስንል በዚህ ጀርባ ማለት የሰው ልጅ ምግብ በልቶ በህይወት የመኖር መብት አለው፣ ተፈጥሯዊ መብት ነው ይሄ። ነገር ግን ይህን ተፈጥሯዊ መብቱን ደግሞ ማስጠበቅ ደግሞ እንደ ዜጋ፣ እንደ ሀገር፣ እንደ መንግስት ደግሞ ሁሉም ርብርብ ሊያደርግበት የሚገባ እንደሆነ ይገለጻል። ነገር ግን ከትውልድ ባሻገር ደግሞ ሀገርን የማስቀጠል ጉዳይ ነው። ቅድም እንዳልነው ኢትዮጵያ የምትባለው ሀገር ሁሌ የሆነ ነገር ሲሰጣት፣ የሆነ ነገር ሲወረወርላት የምትኖሪ ከሆነ በተደጎምሽ ቁጥር ሉዓላዊነትሽን ሊገዳደሩና ሊፈታተኑ የሚችሉ ጉዳዮች ደግሞ ከጀርባ ይመጡብሻል። ማንም ሀገር መቼም ለጽድቅ ብላ የሚሰጥሽ ሀገር የለም። የሆነ ነገር ሲሰጥሽ ከጀርባሽ ደግሞ አርግ አታርግ ተብለሽ ደግሞ yes or no የምትይባቸው ሁነቶች ደግሞ ተገድበው የሚደረጉልሽ ነገሮች አሉ። በእርግጥ ኢትዮጵያ ሁሌም በሉዓላዊነቷ የማትደራደር፣ በብሔራዊ ጥቅሟ የማትደራደር ሀገር እንደሆነች ይታወቃል። ብዙ ጊዜ ተፈትነናል። አሁንም በጋራ በጠንካራ የሆነ የዲፕሎማሲ መርህ ያላት ሀገር እንደሆነች ይታወቃል። ከበርካታ ሀገራቶች ጋር ይህንን ነገር አስቀጥላ የምትሄድ ሀገር ነች። በቲፎዞነት የተወሰነ ጎራ ከፍላ የምትሄድ ሀገር እንዳልሆነች ይታወቃል። የዲፕሎማሲ መርኋ ከሌሎች የዓለም ሀገራቶች የተሻለና ለብዙ ሀገራቶች ተሞክሮ መሆን የሚችል የዲፕሎማሲ መርህ ያላት ሀገር ተብላ ከሚጠቀሱ የአፍሪካ ሀገራቶች መካከል አንዷ ኢትዮጵያ ነች። ያም ሆኖ ግን አንዳንድ ጊዜ ብሔራዊ ጥቅሟን እና ሉዓላዊነቷን የሚገዳደሩ ጉዳዮች ሲመጡባት ግን ገደብ ያላት ወይም ምንድን ነው ይሄ ድንበር ያላት ሀገር እንደሆነች ይታወቃል። ስለዚህ በምግብ ሉዓላዊነታችን ብዙ ሀገራቶች ሲደግፉ እንደነበር ይታወቃል። ያ ሆኖ ግን ሀገርን የማስቀጠል ጉዳይ ነው ስንል በተለይ ብሔራዊ ጥቅምሽን፣ ክብርሽን፣ የማንነትም ጉዳይ ነው። በነገራችን ላይ የምግብ ጉዳይ የክብርም ጉዳይ ነው፣ የማንነትም ጉዳይ ነው ተደርጎ ነው የሚቆጠረውና ከምግብ ዋስትና ባሻገር የሰው ልጅን በህይወት የመኖር ጉዳይ ነው ስንል በረሃብ ጉዳይ ብዙ ዜጎቻችን አጥተናል። አምራች የሆነ የሰው ኃይል አጥተናል። ላብነት ያህል ታስታውሻለሽ፣ ሱዳን ውስጥ በተከሰተ ረሃብ አሞራ፣ አንድ ትልቅ አሞራ አንድ ህጻን ልጅ ሊበላው ሲል አንድ የተነሳውን ፎቶግራፍ አንድ ወቅት ምን ያህል ዓለም አቀፍ ተጽዕኖ የፈጠረበትን አጋጣሚ እናስታውሳለን። ስለዚህ አፍሪካ ብዙ ጊዜ ስሟ ሲነሳ፣ በተለይ ከሰሃራ በታች ያሉ ሀገራቶች ሲነሱ ከ poverty ው ባሻገር በምግብ ሉዓላዊነትን ባለማረጋገጥ፣ በተለምዶ ቃል መቀንጨር የሚባል ቃል አለ። በነገራችን ላይ በመቀንጨር በጣም የሚገለጹ ሀገራቶች እንደነበሩ ይታወቃል። ኢትዮጵያ እኮ ከ2021 በፊት በነበረው የተባበሩት መንግስታት ሰነድን እያየው ነበርና 58% የሚሆን የመቀንጨር ምጣኔ የነበረ ሀገር ነበረች። ከ2021 ዓመት በፊት ማለት ነው። ነገር ግን ባለፉት አመታቶች በተሰሩ ስራዎች ደግሞ ወደ 30% ማምጣት ተችሏል። ስለዚህ almost 28% የሚሆነውን የመቀንጨር ምጣኔን በአጭር ጊዜ ውስጥ በሰራናቸው ስራዎች ተሰርተናል። ስለዚህ ኢትዮጵያ እንድትመረጥ ያደረጋት አንዱ በምግብ ሉዓላዊነት ላይ የሰራናቸው ስራዎች ናቸው። ለአብነት ያህል በተለይ በመንግስት ደረጃ የተወሰዱትን አምስቱ የትኩረት መስኮችን ለአብነት ማንሳት ይችላል። አንዱ ግብርና ላይ ነው ትኩረት የሰጠው፣ ሁለተኛው manufacturing ላይ ነው፣ ሶስተኛው ቱሪዝም ላይ ነው፣ አራተኛው ማዕድን ላይ ነው፣ አምስተኛው ICT ላይ ነው። ከነዚህ ውስጥ ነጥለን ደግሞ ግብርና ዘርፉን ስናየው በግብርናው ዘርፍ ላይ አንዱ የምግብ ሉዓላዊነትሽን ማረጋገጥ የምትችይበትና ኢትዮጵያ ውስጥ ከፍተኛ የሆነው ክፍለ ኢኮኖሚን የሚመራው ደግሞ ግብርናው እንደመሆኑ መጠን በዚህ ዘርፍ ላይ የተሰሩ ስራዎች አሉ። አንዱ ምርትና ምርታማነትን ማሳደግ ነው። ስለዚህ በዚህ ሂደት ውስጥ አንደኛ በመንግስት በኩል የተወሰዱት የፖለቲካ ቁርጠኝነቶች መደነቅ አለባቸው ብዬ አስባለሁ። ሁለተኛው የፖሊሲ እርምጃዎችም ተወስደዋል። ዝም ብሎ የመጣ አይደለም። የምግብ ሉዓላዊነታችንን የማረጋገጥ ጉዳይ ዝም ብሎ የመጣ አይደለም። ስለዚህ የፖሊሲ ማሻሻያዎች ተደርገዋል። የፖለቲካ ቁርጠኝነት ተወስዷል። ቅድም በርካታ መሬት ያላት ሀገር ነች ስንል ነገር ግን በርካታ ደግሞ የማይታረስ መሬት እዳሪ ነው።
ክፍት መሬቶች
በተለምዶ አርሶ አደራችን እዳሪ መሬት ይለዋል እና ብዙ ክፍት ሆኖ የሚያድሩ መሬቶች የነበሩባት ሀገር ነች። አሁን ግን በማንኛውም ሁነት ውስጥ መሬትን ቅድም አንቺ ገልጸሽዋል፣ አሲዳማ የሆኑ መሬቶችን ጭምር እያከምን ለግብርናው ዘርፍ አገልግሎት እንዲውል በማድረግ ከፍተኛ የሆነ ምርትና ምርታማነትን በማሳደግ ሂደት ውስጥ አስተዋጽኦ እያበረከቱ ይገኛል። ስለዚህ በፖሊሲ ደረጃ የተወሰዱት እርምጃዎችና በፖለቲካ ቁርጠኝነት በኩል የተወሰዱት እርምጃዎች በኋላ ላይ በስፋት እናነሳዋለን። በተለይ ከምርታማነት ጋር ተያይዞ ያመጣናቸው ለውጦች ለዚህ እጩነት አቅርበውናል ብዬ አስባለሁ እና ምንድን ነው ይሄ safety net ተረጂ ባለፈው ጠቅላይ ሚኒስትሩ ሲገልጹት የነበረውን ታስታውሻለሽ። ወደ 27 አዎ፣ ወደ 27 ሚሊዮን የሚጠጋ የ safety net ተረጂ የነበረበት ሀገር ነው።
መቀነስ ተችሏል።
ነገር ግን በአጭር ጊዜ ውስጥ ባለፉት 6-7 ዓመታት በተሰሩ ስራዎች ደግሞ ወደ 24 ሚሊዮን ወደ 23 ሚሊዮን የሚጠጉ ዜጎችን ከተረጂነት ማውጣት ችለናል ብሏል። ስለዚህ በአጭር ጊዜ ውስጥ አሁን በሚኖሩ 2-3 ዓመታት ደግሞ ቀሪውን 3ና 4 ሚሊዮን የሚጠጋውን ህዝብ ደግሞ ከተረጂነት ስሜት እናላቅቃለን ብለዋል። ስለዚህ ከሰራን ውጤታማ መሆን እንደምንችል ማሳያ የሆነ አንዱ መድረክ ነው ብዬ አስባለሁ። ይሄ የስርዓተ ምግብ ጉባኤ።
መልካም። ይህንን ጉባኤ ስናነሳ እንግዲህ ቀደም ሲል እንደጠቀስኩት የመጀመሪያው ጉባኤ "Food is life, food is hope" በሚል ርዕሰ ጉዳይ ነው የተካሄደው። ምግብ ህይወት ነው፣ ምግብ ተስፋ ነው በሚል ርዕስ ነው፣ መሪ ቃል ነው የተካሄደውና የምግብን ጉዳይ ስናነሳ የዓለም አቀፉን የምግብ ምንድን ነው ስርዓት ማስተካከል የዜጎችን የዓለማችንን ተያያዥ በጣም ብዙ ጉዳዮች አሉት። የዓለማችን ህዝቦች ወይንም ሰዎች ምግባቸውን ለማግኘት ነው አደለ? አካባቢ መራቆትን በጣም ብዙ የሆኑ በአካባቢ ላይ environment ላይ ጉዳት የሚያደርሱ ነገሮች የሚፈጸሙት survive ለማድረግ በሚደረጉ ትግሎች ውስጥ ነው እና ስነ ምህዳርን፣ የሰው ልጆችን ጤና፣ አኗኗርን እንደዚሁም አካባቢ ጥበቃን መልካም በሆነ መንገድ እነዚህን ሁኔታዎች ሳይጎዳ ግን ደግሞ የዓለማችን የምግብ የማምረት ሂደቷን እንዴት ነው ጤናማ በሆነ መንገድ የዓለም የምግብ ስርዓትን መምራት የሚቻለው የሚለው በጣም አሳሳቢ ጉዳይ ነውና ኢትዮጵያ ደግሞ ቀደም ሲል አንተም በዝርዝር እንዳነሳኸው የምግብ ዋስትናዋን ለማረጋገጥ፣ የምግብ ሉዓላዊነቷን ለማረጋገጥ በምትሰራቸው ስራዎች ውስጥ እነዚህን ቀደም ሲል ያነሳኋቸውን ጉዳዮች ታሳቢ በማድረግ እየሰራች መሆኗ፣ በተለይ ደግሞ ግብርናን ስናነሳ ከዚህ ቀደም ግብርና ሚኒስቴር ብቻ አይደለም የሚመለከተው፣ ግብርናን በተመለከተ ሊሰሩ የሚችሉ፣ ምክንያቱም ግብርናን ግብርና ሚኒስቴር ብቻ ሊያሳካው አይችልም። በጣም ብዙ ተቋማት ወደ 16 የሚጠጉ ተቋማትን በማቀናጀት ኢትዮጵያ የግብርና ምርታማነቷን ወይንም የምግብ ስርዓቷን ለማረጋገጥ እየሰራች በመሆኑ፣ በተለይ ደግሞ የዚህ አጀንዳ አሁን የዚህ የዓለም የምግብ ስርዓትን አጀንዳ አቀንቃኝ ናት ብዬ አስባለሁ። የምግብ ስርዓት መስተካከል አለበት፣ ዜጎች በስርዓት መመገብ አለባቸው፣ ጤናማ የሆነ የምግብ አቅርቦት ሊኖር ይገባል የሚለውን ሀሳብ ኢትዮጵያ በጣም ታቀነቅናለች። ለምሳሌ ስንዴን እናመርታለን። በስንዴ ከውጭ import ማድረግ ያቆመች ሀገር ነች። አሁን ከ1 ከ2 ወር በኋላ ደግሞ ሙሉ በሙሉ የሩዝ ምርትን ኢትዮጵያ በሀገር ውስጥ መተካት የምትችል ሀገር ትሆናለች። በሌማት ትሩፋት ደግሞ የምግብ ምንድን ነው የምግብ ስርዓትን ወይንም አመጋገብን ጤናማ ሊያደርጉ የሚችሉ የምግብ አይነቶችን ወደ ጠረጴዛ ለዜጎቿ ለማቅረብ የሌማት ትሩፋት መርሃ ግብርን ማስጀመሯ ይታወቃልና በእነዚህ አይነት ሁኔታዎች በዝርዝር ስናያቸው እነዚህ አይነት ሁኔታዎች ሀገራችን እየሰራች ያለችው ከጉባኤው አጀንዳ ጋር ወይንም ከተመድ አጀንዳ ጋር በቀጥታ አብሮ የሚሄድ ስለሆነ ኢትዮጵያ ይህንን ጉባኤ ለማዘጋጀት በቂ ናት፣ ሞዴልም ናት ብለን መውሰድ እንችላለን። የነበረባትን ችግር ለመፍታት ያው ተቀብሎ ድሀ ሀገር ነን፣ ዜጎችን መመገብ አልቻልንም ብሎ መቀመጥ ይቻላል። ነገር ግን ያንን ደግሞ መስበር፣ ይህን ታሪክ መቀየር ደግሞ የግድ ነውና ይህንን ሁኔታ ለመቀልበስ የሚያስችላትን ስራ እየሰራች መሆኑን ለዚህ ጉባኤ አስመርጧታል። እንግዲህ ይህንን ጉዳይ ስናነሳ የዓለምን የምግብ ስርዓት ለማስተካከል በዘርፉ ያለውን ቅንጅት፣ የሀገራትን ቅንጅት፣ በምግብ ዘርፍ የሚሰሩ ትልልቅ የሆኑ የዓለም አቀፍ ኩባንያዎችን አቀናጅቶ የመሄድ፣ በዘርፉ ያለውን ፋይናንስና ኢንቨስትመንት በማጠናከር የ2030ውን የዘላቂ የልማት ግቦችን ለማሳካት ታሳቢ ወይንም ያለመ ጉባኤ ነው የሚካሄደውና የዓለምን የምግብ ስርዓት በዘላቂነት ስትራቴጂ በማዘጋጀት አደጋን ችግርን መቋቋም የሚችል የዓለም የምግብ ስርዓትን እንዴት መገንባት ይቻላል በሚል የሚካሄድ ጉባኤ ነውና እንግዲህ ሀገራችን ኢትዮጵያ በዚህ ላይ ንቁ ተሳትፎ ይኖራታል ብለን እናስባለን። የሚገርምህ በዚህ ጉባኤ ላይ የሚመጡ እንግዶች በኢትዮጵያ ያለውን በገጠራማው አካባቢ ተንቀሳቅሰው ያለውን የምግብ አምራችነት ወይንም የምርታማነት ሂደት ምን ይመስላል የሚለውን የሚጎበኙበትም session ያለው ጉባኤ ነውና በዚህ አጋጣሚ ለሀገራችን ገጽታዋን በመገንባትም ኢትዮጵያ በምግብ ራሷን ለመቻልም እየሰራች ያለችውን ስራ ለማሳየት እድል የሚፈጥር ነው ብዬ አስባለሁ።
አዎ፣ በነገራችን ላይ ቅድም ሁለት ነጥቦችን አንስቻለሁ። ኢትዮጵያ ለምግብ ዋስትና መረጋገጥ አንድ በመንግስት በኩል የተወሰዱ initiative ኦች አሉ። በሁለተኛ ደረጃ ደግሞ ከፖሊሲ ጋር ተያይዞ የተወሰዱ እርምጃዎች አሁን ለደረስንበት ለውጥ አብቅተውናል ብዬ ነው ማስበው። በነገራችን ላይ በ2021 ይፋ በተደረገው ፕሮግራም ላይም የ10 ዓመት የምግብና ስርዓተ ምግብ ፕሮግራም ስትራቴጂ ነድፋ ነው ወደ ስራ የገባችው ኢትዮጵያ። ይሄ ሲነሳ አንዱ ለሰቆጣ ቃል ኪዳን ማስፋፊያን እናስታውሳለን። ይሄ ለሰቆጣ ቃል ኪዳን ማስፋፊያ በተለይ በዋነኝነት በአማራ ክልልና በትግራይ ክልል ነው ብዙ ወረዳዎች ላይ ተግባራዊ ተደርጓል እና ብዙ ስኬትም እየተመዘገበበት የሚገኝ እንደሆነ ይታወቃል። እና መንግስትም ለዚህ ዘርፍ ትልቅ ትኩረት ሰጥቶ ነው። በነገራችን ላይ ብዙ ጊዜ አይተሽ ከሆነ በተለይ ይሄ ሰሜን ወሎ አካባቢ ላይ ያለና ትግራይ በተወሰነ አንዳንድ አካባቢዎች ላይ ከዚህ ቀደም በተደጋጋሚ ለድርቅ የመጋለጥ ሁነቶችን በስፋት የምናይባቸው አካባቢዎች እንደመሆኑ መጠን መልክዓ ምድራዊ አቀማመጡ ራሱ በተለይ ለግብርናው ዘርፍ ብዙ ምቹ የሚባል አይደለም። ራሱ nature ኡ ተፈጥሮ ራሱ ምቹ አይደለም። ከዛ ጋር በተያያዘ ደግሞ ከስራ ባህላችን ጋር ያሉትንም ሀብቶቻችንን በአግባቡ በማልማትና በመጠቀም ሂደት ውስጥ ማህበረሰባችን ጋር የነበሩትም ስንፍናዎች እንደነበሩ እንዳሉ ሆነው ነገር ግን ደግሞ ቢያንስ የምግብ ዋስትና በማረጋገጥ ሂደት ውስጥ የነበሩ ችግሮች ነበሩ። ስለዚህ መንግስት ሰፋፊ የሆኑ በዘላቂነት እዛ አካባቢ ላይ ዘላቂ የሆነ የልማት እንቅስቃሴዎች እንዲኖሩ በማድረግ ሂደት ውስጥ ትልልቅ ስትራቴጂዎችና ፖሊሲዎችን ነድፎ ወደ ስራ ገብቷል። ነገር ግን እነዛ ሁነቶች ደግሞ ውጤታማ እስኪሆኑ ድረስ ባለው ሂደት ውስጥ ደግሞ በተለይ ለዚህ ለሰቆጣ ቃል ኪዳን ማስፋፊያ በመንግስት በኩል የነበረው ቁርጠኝነትን እናስታውሳለን። 2021 ላይ ወደ 500 ሚሊዮን ብር የሚጠጋ ለዚህ ፕሮጀክት ድጋፍ አድርጓል። የአፍሪካ ልማት ባንክም ወደ 46 ሚሊዮን ዶላር እዛ አካባቢ ላይ ለሚስተዋሉ ችግሮች ድጋፍ ማድረጉ እናስታውሳለን። እና በተወሰነ መልኩ በትግራይና በሰሜን ወሎ፣ በአማራ ክልል ሰሜን ወሎ አካባቢ ላይ ያሉ ችግሮችን ለመፍታት አሁንም ለሰቆጣ ቃል ኪዳን ማስፋፊያ ሰፊ ስራዎች እየተሰራ ነው የሚገኘው። ቅድም እንደገለሽ ወደ 16 የሚጠጉ ministry ተቋማቶች የዚህ አንድ አባል ናቸው። በቅርቡ የስራና ክህሎት ሚኒስቴር ተቀላቅሎ ነው፣ 15 ነበሩ። እሱ ሲቀላቀል ወደ 16 የሚሆኑ ministry ተቋማቶችም አሁን በጋራ ሆነው እየሰሩ ነው የሚገኘው። ይሄ የሚያሳየው ምንድን ነው? በ ministry office ደረጃ በመንግስት ምን ያህል ትኩረት እንደተሰጠው አንዱ ማሳያ ነው። ምክንያቱም በ ministry office ደረጃ ያሉ ሰዎች የዚህ አካል አንድ አካል ሆነው በጥምረት በጋራ የሚመሩት steering ኮሚቴ ተቋቁሞ ነው እየተሰራ የሚገኘውና ስለዚህ አንዱ የሚያሳየው እዛ አካባቢ ላይ ከፍተኛ የሆነ የመቀንጨር ችግር እንደ ሀገር የነበረበት አካባቢ እንደነበር ይታወቃል። ከዚህ በፊት በነበረው ቅድም data ዎች ገልጬልሻለሁ። 58% የነበረውን የመቀንጨር ምጣኔን አሁን ወደ 30% ማድረስ ችለናል። በ2030 ደግሞ ኢትዮጵያ አሁን 2025 ላይ ነን። በ2030 ደግሞ ኢትዮጵያ ከመቀንጨር ነፃ የመሆን ዓላማ ይዛ ነው አቅዳ እየሰራች የምትገኘው። ስለዚህ እነዚህ ነገሮች በጥቅሉ ሲመጡ ቅድም እንዳልነው ምርታማነት ላይ የሚሰሩ ስራዎች ናቸው። ቅድም በስፋት አንቺ ገልጸሽዋል። በተለይ እንደ ሀገር ብንመለከተው ምርታማነትን ለመጨመር አስቻይ ሁኔታዎች ያሏት ሀገር ነች። አንዳንድ ጊዜ የሆነ ለምሳሌ አሁን ጃፓንን ለማስፋት ትልቅ ሀገር ለማድረግ ብትፈልጊ ተፈጥሮ ሊገድብሽ ይችላል። እነሱ እኮ አሁን እኮ ውሃ ላይ እኮ በርካታ ዜጎቻቸውን እኮ አስፍረው እኮ እያኖሩ ነው ያሉት። ለምን? የተፈጥሮ ፈተና ስላለባቸው። እኛ ግን ብዙ አስቻይ ሁኔታዎች አሉን። አንዱ እምቅ የተፈጥሮ ሀብት አለን። በሁለተኛ ደረጃ በጣም እንዲቆርሰሽ የምትበይው ዳቦ ያላት ሀገር እኮ ነች። አፈሯ ዳቦ የሆነ ሀገር ነው ኢትዮጵያ። ስለዚህ ለም መሬት ነው። ከምንም ባሻገር ደግሞ እስከዛሬ የሚያሳዝነኝ እኔ በጣም የሚለፋ ታታሪ የሆነ ነገር ግን በልፋቱ ውጤት ልክ ደግሞ ሲጠቀም ያልነበረ አርሶ አደር ነው። ነገር ግን አሁን በተወሰዱት የፖሊሲና የስትራቴጂ ማሻሻያዎች ደግሞ አርሶ አደራችን በጣም አምራች ሆኗል፣ ተጠቃሚ ሆኗል። እንዴ የኩታ ገጠም የእርሻ ትግበራ እኮ እንደ ሀገር የምርት ብክነትን ቀንሷል፣ ምርታማነትን አሳድጓል። በከፍተኛ ደረጃ ደግሞ የስንዴ ምርት እንደ ሀገር ደግሞ እንዲመረት አስችሏል። ከዚህ ባሻገር በአንድ season ወይም የክረምት ዝናብ ላይ ብቻ የተንጠለጠለው የግብርና የአስተራረስ ዘዴያችን ደግሞ ተቀይሮ ደግሞ በአመት ሁለት ሶስት ጊዜ ደግሞ የሚያመርት አርሶ አደር እየተፈጠረ ነው ያለው አሁን ባለንበት ዘመን ውስጥ ማለት ነው። ስለዚህ ታታሪ አርሶ አደራችን ከከንቱ ድካሙ አልፎ ደግሞ በምርታማነት ሂደት ውስጥ እያለፈ ተጠቃሚ ሆኗል።
አሁን መጠቀም በመቻላችን።
አዎ፣ አሁን በሄክታር ከ60 ኩንታል በላይ የሚመረትበት ሀገር ሆናለች ኢትዮጵያ። ወደ ባሌ፣ ወደ ሌሎች አካባቢዎች፣ ሰሜን ሸዋ አካባቢ ላይ ብትሄጂ ከፍተኛ በሆነ መልኩ per ሄክታር ከ60 ኩንታል በላይ የሚያመርት አርሶ አደር ተፈጥሯል። ስለዚህ አንዱ ምርታማነት ማሳደግ መቻላችን ነው። ሁለተኛ ሌሎች ከሰብል ልማቱ ባሻገር ሌሎች የግብርና ዘርፎችን ማማተር መቻላችን ነው። ቅድም ገልጸሽዋል። አንዱ የሌማት ትሩፋት ነው። በሌማት ትሩፋት ውስጥ የዶሮ ሀብት አለ፣ የእንቁላል ሀብት አለን፣ የወተት ሀብት አለን። የአረንጓዴና sorry የአትክልትና ፍራፍሬ ዘርፎች ላይ እየተሰሩ ያሉ በርካታ ስራዎች አሉ። በዚህ ሂደት የሰው ልጅ ከራስ የምግብ ፍጆታ አልፎ ለገበያ ጭምር እያቀረበ የምግብ ዋስትናውን ከማረጋገጥ በዘለለ በነፍስ ወከፍ ደረጃ ደግሞ ለገበያ ሁላ ማቅረብ የተቻለበት እድል ተፈጥሯል። አሁን በዶሮ እርባታ ዘርፍ ላይ ሀገራችን ከፍተኛ የሆነ ሀብት እንዳላት ይታወቃል። ከዛ ባሻገር ደግሞ በተለይ በመስኖ ሀብት ልማቱ ላይ ብንመጣ የመስኖ ሀብት ልማት መስኖ ከዚህ ቀደም ውሃዎቻችንን ዝም ብለን እያየናቸው ነበር። አንደኛ ከፍተኛ የሆነ የውሃ ሀብት ያላት ሀገር ነች ኢትዮጵያ። ነገር ግን እነዚህ ወንዞቻችን እያየናቸው የሚያልፉ ከራሳችን አልፎ ለሌሎች ሀገራቶች ለጋስ የነበሩ ናቸው። ነገር ግን አሁን አንድም እያለማናቸው ነው። ሁለትም በመስኖ ልማት ደግሞ የከርሰ ምድር ውሃ ያለባት ሀገር እንደመሆኗ መጠን ደግሞ በርካታ የመስኖ ሀብት ልማቶች የተለሙ ነው። እንዴ በአትክልትና ፍራፍሬ ብቻ እኮ አይደለም። አሁን የመስኖ ልማታችን even በስንዴ ሀብት በመስኖ ስንዴ ልማት ራሱ በሚሊዮን የሚቆጠሩ ኩንታል ስንዴዎችን እያመረትን ነው የምንገኘው። ስለዚህ ማማተር መቻላችን የፖሊሲና ስትራቴጂ ለውጦቻችን እንደ ሀገር የምርታማነት ሂደታችን ላይም የበኩሉን አስተዋጽኦ አበርክቷል ነው ብዬ ማስበው። ይህንን በዚህ ማስቀጠል ከቻልን ኢትዮጵያ በአጭር ጊዜ ውስጥ ከራሱ አልፎ ሌሎች ሀገራቶች መትረፍ የምትችልባቸው እድሎች በስፋት ይኖራል ብዬ አስባለሁ።
መልካም፣ እንግዲህ ዘርዘር አድርገህ ይቅርታ አንስተዋል። በዚህ በምግብ ራስን በመቻል ረገድ ኢትዮጵያ እያደረገች ያለችውን ጥረት እንግዲህ በግልጽ የሚታይ ነው። ዓለም አቀፍ እውቅናም የተቸረው ነው። እንግዲህ የምግብ ዋስትናን ማረጋገጥ ሲባል የምግብ ዋስትናን ለምሳሌ ኢትዮጵያ ከየትኛውም ሀገር ምግቦችን በመሸመት በእርዳታም ቢሆን ምግቦችን ወደ ሀገር ውስጥ በማስገባት የምግብ ዋስትናን ማረጋገጥ ይቻላል። ነገር ግን ቅድም ያነሳኸው የምግብ ሉዓላዊነትን ማረጋገጥ ወይንም በምግብ ኢትዮጵያ ሉዓላዊነቷን አረጋግጣለች ብለን ማለት የምንችለው በሀገር ውስጥ ራሷ በማምረት ያሉትን የምግብ የ process ሂደቶች ራሷ በማከናወን ከውጭ ምንም አይነት ጥገኝነት የምግብ ጥገኝነት ሳይኖርባት መኖር ስትችል ነው ሉዓላዊነቷን አረጋገጠች የምንለውና ቀደም ሲል ያነሳናቸው የስንዴ ምርትን ብንመለከት በርካታ ምርቶችን የአትክልት ፍራፍሬ ምርቶችን ኢትዮጵያ ታውቃለህ፣ ብርቱካን ሁላ ከግብጽ እናስገባለን እና እነዛን በማቆም በሀገር ውስጥ ምርት እነዛን ከውጭ የምናስገባቸው ምርቶች ለመተካት ሰፊ ጥረት እያደረገች ነው የሚገኘው። እንግዲህ በዚህም የተሳካላት ይመስላል። ሌላኛው ጉዳይ ከዚህ ጉባኤ ጋር ግን አያይዘን የምናነሳው ኢትዮጵያ ዓለም አቀፍ ጉባኤዎችን ለማዘጋጀት እንደው በግብርናው ሴክተር ለምሳሌ መልካም ስራዎችን ሰራች፣ ኢትዮጵያ ማዘጋጀት ትችላለች ብሎ ተመድ አሰበ። ተመድ ያንን ፕሮግራም በኢትዮጵያ ጉባኤውን ለማካሄድ ቢያስብ ግን ቦታዎች መምረጥ ደግሞ ይኖርበታል። ይህንን ጉባኤ ማካሄድ የምችልበት አዳራሾች አሉ ወይ፣ ሆቴሎች አሉ ወይ፣ ማረፊያዎች አሉ ወይ ብሎ ደግሞ ያንን ምልከታ ያደርጋልና ያንንም ኢትዮጵያ ማሟላት የምትችል ሀገር ሆናለች። ከዚህ ቀደም በእርግጥ ዓለም አቀፍ ጉባኤዎችን ስታስተናግድ ነበረ በዓለም አቀፍ ደረጃ ባላት ተጽዕኖ ፈጣሪነት እንደዚሁም የአፍሪካ ሕብረት መቀመጫ በመሆኗ። አሁን ግን ኢትዮጵያ ምቹ ተመራጭ መሆን ትችላለች ብዬ አስባለሁ። ለምሳሌ ከነዚህ ከአፍሪካ ሕብረት ወይንም ተያያዥ ከሆኑ ኢትዮጵያ ውስጥ ሊደረጉ ግድ ከሚላቸው ጉባኤዎች ባሻገር ተመራጭ በመሆን ኢትዮጵያ ብንሄድ ይሻላል የሚሉ ውሳኔዎችን በመወሰን ጉባኤዎችን ማዘጋጀት የሚፈልጉ ዓለም አቀፍ ተቋማት ቢሆኑ፣ የቢዝነስ ተቋማት ቢሆኑ፣ የትልልቅ ካምፓኒዎች ቢሆኑ ጉባኤያቸውን ኢትዮጵያ ውስጥ ለማካሄድ የሚያስችል ምቹ ሁኔታ ተፈጥሯል። የሳይንስ ሙዚየምን ብንመለከት በጣም በርካታ ለስብሰባ ምቹ የሆኑ፣ የ sound system ኣቸው በጣም ደረጃውን የጠበቁ፣ ምንድን ነው ስታንዳርዳቸውን የጠበቁ አዳራሾች ተገንብተዋል።
ዓለም አቀፍ ስታንዳርድን የጠበቁ
በአዲስ ዓለም አቀፍ ኮንቬንሽን ማዕከልም ብንሄድ እንደዚሁም በተለያዩ አካባቢዎች እየተገነቡ በጠቅላይ ሚኒስትሩ አነሳሽነት እየተገነቡ ያሉ በገበታ ለትውልድ ለሀገር በሚገነቡ ፕሮጀክቶች ውስጥም ብንመለከት እነዚህን ጉባኤዎች፣ ስብሰባዎችን ማካሄድ የሚያስችሉ ምቹ የሆኑ የስብሰባ ማዕከሎች እንደዚሁም ደግሞ አዲስ አበባ ገጽታዋን በማስተካከል ዓለም አቀፍ ጉባኤዎችን ስታዘጋጅ ለእንግዶቿ ፊት የማታሳፍር ከተማ ለመሆን እንግዲህ ስራዎችን ሰርታለች፣ ተሳክቶላታልም ብዬ አስባለሁና በእነዚህ ጉባኤውን ለማዘጋጀት ኢትዮጵያ ከሰራቻቸው በግብርናው ዘርፍ ካመጣችው ውጤት ባሻገር እንደዚሁም በአዲስ አበባ ከተማ እንደዚሁም በሌሎች ክልል ከተሞች ያሉ ምቹ ሁኔታዎች አሁን ላይ አዲስ አበባ ብቻ አይደለም፣ ሌሎች የክልል ከተሞችም ዓለም አቀፍ ጉባኤዎችን ማዘጋጀት ወደሚችሉበት አይነት ጥራትና ደረጃ እየተሸጋገሩ ስለሆነ እንግዲህ ለሀገራችን መጪው ጊዜ ብሩህ ነው ማለት እንችላለን።
አዎ፣ ቅድም መግቢያ ላይ ሳነሳ የነበሩት እነዚህ በመንግስት የተያዙት አምስቱ የትኩረት መስኮች ብዬሻለሁ። አንዱ ግብርና ነው። ቅድም ስለ ግብርናው ብዙ ነገር አነሳን። ሁለተኛው ቱሪዝም ነው። በቱሪዝም ዘርፉ በነገራችን ላይ ብዙ የዓለም ሀገራቶች በቱሪዝም ዘርፍ ከፍተኛ የሆነ ሀብት በየዓመቱ በሚሊዮን ዶላር የሚቆጠር ሀብት የሚያገኙበት ዘርፍ እንደሆነ ይታወቃል። እና አንዳንዶች እኛ ደግሞ በተፈጥሮ በጣም የበለጸግን ነን። ቅድም እንዳልነው ታሪካዊ እሴቶች ያሉን፣ ሰው ሰራሽ ተፈጥሮ ሀብቶች ያሉን፣ ብዙ እምቅ ሀብቶች ኖረውን ነገር ግን ከቱሪዝም ዘርፉ ደግሞ በጣም በሚያስቆጭ መልኩ ደግሞ ሳንጠቀምበት ማለፋችን ይታወቃል። እና ቱሪዝም ትልቅ የገቢ ምንጭ ነው ለሀገር። ቱሪዝም ትልቅ የገጽታ ግንባታም ዘርፍ ነው። በነገራችን ላይ አሁን ይሄንን የተመድ ጉባኤ ኢትዮጵያ በማዘጋጀቷ ሰሞኑን ከዛሬ ከነገ ጀምሮ በሚኖረው መድረክ ታየዋለሽ። ዓለም አቀፍ መገናኛ ብዙኃን ስለ ኢትዮጵያ ሲዘምሩ ነው የሚውሉት። ስለዚህ ይሄ ሌሎች ችሮታዎችን ጭምር ነው ይዞላት የሚመጣው። ሌሎች ገጸ በረከቶችን ይዞላት ይመጣል። በነገራችን ላይ ተመድ ዝም ብሎ አልመረጣትም። ቅድም እንዳልሽው ነው። አንድም ከዚህ ቀደም በነበሩት ሂደት ውስጥ ጠቅላይ ሚኒስትሩን ባለፈው የሕዝብ ተወካዮች ምክር ቤት ላይ ባነሱት ሀሳብ ላይም ሲገልጹ የቱሪዝም ዘርፉን ሲዳስሱ አንዱ አንስተዋል። በዚህ አንድ ዓመታት ውስጥ ኢትዮጵያ ከ66 በላይ አህጉር አቀፍና ዓለም አቀፍ መድረኮችን ማዘጋጀት ትችላለች። ይሄ ደግሞ በሰራናቸው ስራዎች ነው የሚል ሀሳብ አንስተዋል። ስለዚህ አንዱ ስታንዳርዱ የሆቴሎቻችን ጉዳይ አለ፣ የከተማ ገጽታ ግንባታ አለ፣ የሰላሙ ጉዳይ አለ። ብዙ ሁነቶችን በውስጡ ልታነሽ ትችላለች ቱሪዝም ስትገልጪ። ስለዚህ ኢትዮጵያ አህጉር አቀፍና ዓለም አቀፍ መድረኮችን ከዚህ ቀደም ማዘጋጀቷ ለተመድ መነሻው ነው፣ ለተመድ መነሻው ነው። ምንም እንኳን የምግብ ሉዓላዊነቷን ብታረጋግጥ፣ የምግብ ሉዓላዊነቷን በማረጋገጧ ብቻ ተመድ ሊመርጣት ይችላል። ነገር ግን ቅድም እንዳልሽው ደግሞ ጉባኤውን ኢትዮጵያ ብናዘጋጅ ጥሩ ነበር፣ ነገር ግን ደግሞ ሆቴሎች የሏቸውም፣ እንትኖች የሏቸውም በሚል ደግሞ ያስቀረው ነበር። ነገር ግን ሁለንተናዊ በሆነ መልኩ በሁሉም ዘርፎች ላይ እያስመዘገብናቸው ያሉት ውጤቶች እንደ ሀገር ተጠቃሚነታችንን በማረጋገጥ ሂደት ውስጥ ብዙ መልካም አጋጣሚዎችን ይዘውልን መጥተዋል። በ ICT ዘርፍ ላይ ብዙ ጥቅም እያገኘን ነው የምንገኘው። በማዕድን ሀብቱ ኢትዮጵያ በወርቅ ሽያጭ ብዙ ሀብት ማግኘቷን ባለፈው ጠቅላይ ሚኒስትሩም ሲገልጹ ሰምተናል። ከቱሪዝም ዘርፉ ላይ አሁን ያልሽው ነው። ስለዚህ የኮሪደር ልማት ስራው፣ በተለይ የኮሪደር ልማት ስራው አዲስ አበባን ምን ያህል ገጽታዋን ከመቀየር በዘለለ የአፍሪካ መዲናነቷን ጭምር ያሳየ ነው። ባለፈው በርካታ የሀገር መሪዎች የአፍሪካ ሕብረት ጉባኤ 38ኛው ሲካሄድ በጉብኝታቸው አንዱ ያገኙት ይህንን ነው። እንዴት በአጭር ጊዜ ውስጥ በ7ና በ8 ወራት ውስጥ ኢትዮጵያን አዲስ አበባን በዚህን ያህል ልክ መገንባት ቻላችሁ ብለው የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ጭምር ሳይቀሩ እኮ ነው መልካም ተሞክሮ ቀምረን ሀገራችን ላይ ወስደን ይህንን እነ ደርባን እነ ጆሃንስበርግን በዚህ ልክ ማልማት እንፈልጋለን የሚል ሀሳቡን ላኮ አንስተዋል። ስለዚህ ስትመረጥ እንዳልነው በቱሪዝም ዘርፉ ላይ ያሉ ስታንዳርዶችን፣ ዓለም አቀፍ ስታንዳርዶችን ማሟላት የሚያስችል ደረጃቸውን የጠበቁ፣ ጥራታቸው የተሟሉ ሆቴሎችን እያሟላን ነው የምንገኘው። በ service ሂደቱ በጣም የላቀ service አምጥተናል። በቴክኖሎጂ በጣም የዘመኑ አገልግሎቶችን መስጠት ተችሏል። እንደ ድሮ ኤርፖርት ይዘሽ ናና ምናምን ነገር እያልሽ እንትናና እያልሽ እየጠየቅሽ አገልግሎት አትሰጪም። አሁን ዓለም ወዳለችበት ምህዋር ውስጥ ኢትዮጵያ ገብታለች። ከዛም ባሻገር ደግሞ ለዘርፉ የተሰጠውን ትኩረት ደግሞ ያሳይሻል። በ ICT ዘርፍ ላይ እኮ ወደ 6 ሚሊዮን የሚጠጉ coders ስልጠናዎች ወስደዋል። Even ሀገር ውስጥ ያለውን local service እንኳን በማሻሻል ሂደት ውስጥ የመሶብ የአንድ ማዕከል አገልግሎት ራሱ ለሕዝባችን እየሰጠ ያለውን አገልግሎት በአጭር ጊዜ ውስጥ እያየነው ነው የምንገኘውና ሁለንተናዊ የሆኑ ለውጦቻችን፣ እመርታዎቻችን እንዳልሽው ኢትዮጵያን በቀጣይ በዓለም አቀፍ ደረጃ ከዚህም በላይ ትልልቅ መድረኮችን ማዘጋጀት የሚያስችል አቅም ይፈጥርላታል ብዬ አስባለሁ።
በጣም ጥሩ። እንግዲህ ከነገ ጀምሮ ለ2 ቀናት የሚካሄደው ጉባኤ የዓለምን የምግብ ስርዓት በዘላቂነት አደጋን፣ ችግርን መቋቋም በሚችል መልኩ እንዴት መካሄድ አለበት፣ በዘርፉ የሚካሄደው ለዘርፉ የሚያስፈልገው የፋይናንስና የኢንቨስትመንት አማራጮችስ እንዴት ነው መለቀቅ ያለባቸው በሚል ሰፊ ውይይት ይደረጋል። ኢትዮጵያም የራሷን ተሞክሮ ታደርጋለች። ኢትዮጵያ የግብርና ምርቶችን እንዴት እያመረተች ነው፣ የገጠሩ አካባቢ ላይ ያለው ምርታማነት በእነዚህ እንግዶች የሚጎበኙ ይሆናል። እንግዲህ ለሀገራችንም በመላው ዓለም ፊት ያላትን መልካም ገጽታ የምታሳይበት መልካም አጋጣሚ እንደሆነ ማንሳት እንወዳለን። ወደ ሶስተኛው ርዕሰ ጉዳያችን ንግባ፣ ሰዓታችን ስለሚገድበን። እንግዲህ ቀደም ሲል እንዳስተዋወቁት ታላቁ የኢትዮጵያ ህዳሴ ግድብ ሰሞኑን መነጋገሪያ ነበረ። ምን የተለየ ነገር ተፈጠረ የሚያስብል ነው። ምክንያቱም ግንባታ ላይ ያለ ፕሮጀክት ነው፣ ለዓመታት የነበረ ፕሮጀክት ነው። እንደሚመረቅ፣ እየተገነባ ከሆነ እንደሚመረቅ ይታወቃል። እና ጠቅላይ ሚኒስትሩ በተለይ በቅርቡ እናስመርቀዋለን ብለው ከተናገሩ በኋላ ይመስላል በቃ በጣም መነጋገሪያ ሆኗል። ከግብጽ እስከ አሜሪካ፣ በኢትዮጵያም ውስጥ ባሉ መገናኛ ብዙኃን ዘንድ አጀንዳ ሆኖ ተመልክተነዋል። እና በተለይ ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ በተለየ መልኩ ሰሞኑን በቃ የህዳሴ ግድብ ከአፋቸው ሊጠፋ አልቻለም። እየደጋገሙ ያልተገባ፣ እጅግ የተሳሳተ መረጃ በዚህ ጉዳይ ላይ ሲያሰራጩ፣ ሲናገሩ እየተመለከትን ነው የምንገኘውና ይሄ ደግሞ በመላው ኢትዮጵያውያን ዘንድ ጥሩ ስሜት አልፈጠረም። ምክንያቱም ሁላችንም ኢትዮጵያውያን እንዴት እንደተገነባ፣ ግድቡ ለኢትዮጵያውያን ምን ማለት እንደሆነ እናውቃለን እና ይሄ ትንሽ ምንድን ነው አነጋጋሪ የሆነ ጉዳይ መጥቷልና ህዳሴ ግድብም ማስተባበሪያ ጽሕፈት ቤቱም ይህንን ጉዳይ ግልጽ የሚያደርጉ መረጃዎችን እያወጣ ነው የሚገኘውና እንዴት አየኸው?
ያው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያው ጭር ሲል አልወድም።
ተገንብቶ ማለቁ ጠቀመን እንጂ በዚህ አያያዛቸው።
እንዲህ እንደዛ አይነት ሰው ናቸው። በቃ ማለት የሆነ የተረጋጋ ምህዳር ሲኖር አይወዱም። አጀንዳ set ማድረግ የሚወዱ እንትን ናቸው። By any means በቃ የሆነ ስማቸው እንዲነሳ፣ by the way በነገራችን እንዲህ አይነት እንትን ያላቸው፣ ሳይኮሎጂ ያላቸው ሰዎች አሉ። በእግር ኳስ ዓለሙ አሁን በፊት ካስታወሽ በተለይ የእንግሊዝ ፕሪሚየር ሊግ ላይ የሆነ ሰዓት እነ ፈርጉሰን፣ እነ አርሰን ዌንገር የነበራቸው ስመ ገናናነት እናስታውሳለን። በቃ እንግሊዝ ሲባል እነዚህ ሁለቱ አሰልጣኞች በጣም ገነው የወጡበት ዘመን ነበር። ብዙ ድሎችን ያጣጣሙ ትልልቅ ክለብ የነበረ፣ በዓለም አቀፍ ትልቅ የሚባለው የአውሮፓ ቻምፒየንስ ሊግ ላይ ሁላ ትልቅ ተሳትፎ ያላቸው፣ ክብርን ያገኙ ሰዎች ነበሩ። እና በወቅቱም የእንግሊዝ ፕሪሚየር ሊግ ዝና በነበረው ሰዓት ጆዜ ሞሪኖ ከፖርቶ በኋላ ሲመጡ ወደዛ መጀመሪያ የፈጠሩት ነገር እንዲህ አይነት ነገሮችን ነበር። By any means እያንዳንዷ እግር ኳስ ላይ፣ እያንዳንዷ training ላይ የሆነ ሀሳብ መስጠት፣ እያንዳንዷ መገናኛ ብዙኃን መግለጫ ላይ አጀንዳ የሚሆኑ ነገሮችን መቅረጽ ነበረ። አጋጣሚ ሆኖ ስማቸውን በዛ ልክ ገንብተውታል። ዶናልድ ትራምፕን በፖለቲካው ዓለም በቃ ማለት ቅድም ጭር ሲል አልወድም ያልኩሽ ለዛ ነው። እና በቃ ስማቸው እንዲረሳ አይፈልጉም። በሆነ መንገድ የሆነ አጀንዳ ብቻ ማንሳት ይፈልጋሉ ብዬ አስባለሁ። ኢትዮጵያውያን እንግዲህ የህዳሴ ግድብ ጉዳይ ለዓለም ምንም ሚስጥር አይደለም፣ ገሃዳዊ የሆነ ነገር ነው። ኢትዮጵያ ከ World Bank ቢሆን ከ IMF ከየትኛውም ዓለም አቀፍ ተቋማቶች ድጋፍ ያላገኘችበት፣ ማንም በችሮታም ደግሞ የሰጣት አይደለም። ኢትዮጵያውያን በራሳቸው ተነሳሽነት፣ ቁጭት በወለደው ስሜት፣ በታላቅ የአገር ፍቅር ስሜት ከድህነት ወለል ውስጥና ቀንበር ለመላቀቅ ታግለው የገነቡት ፕሮጀክት ነው። በነገራችን ላይ እኔ በዚህ ነው የምገልጸው የህዳሴ ግድብን። ስለዚህ ያ ብቻ አይደለም፣ በመንግስት በኩል ያለው ቁርጠኝነትንም ማድነቅ ያስፈልጋል። ምክንያቱም ለዘመናት የተፈጥሮ ሀብቶቻችንን ማልማት አልቻልንም። የመጀመሪያው በተፈጥሮ ሀብት ልማት ውስጥ ጥቅም ምን እንደሆነ ሀገርን እንዴት ማልማትና ማሳደግ እንደሚቻል፣ ለነገው ትውልድ የተሻለች ሀገርን እንዴት ማስረከብ ይቻላል በሚል የይቻላል ስሜትን ጭምር የፈጠረ ነው። የስራ ባህላችንንም ጭምር ያሳየን ነው ብዬ ነው የማስበው። ስለዚህ የህዳሴ ግድብ ሁሌ አጀንዳ የሚያደርጉት በተለይ ፕሬዚዳንት ዶናልድ ትራምፕ ከዚህ በፊትም አጀንዳቸው ነበረ። አሁንም ወደ ስልጣን ሲመለሱም አጀንዳ አድርገውታል። ለምንድነው የሚያደርጉት የሚለው ነገር የራሱ የሆነ ምልከታና political analysis ቢያስፈልገውም ነገር ግን ደግሞ አሜሪካ ከግብጽ ጋር ያላት political interest ይታወቃል። ወደኋላ መለስ ብንል የዚህ የካምፕ ዴቪድ ስምምነቱ አለ። አሜሪካ ከግብጽ ጋር በየዓመቱ የምትሰጣት በሚሊዮን የሚቆጠር ዶላር ድጋፍ ምናምናምን ነገር አለ። ዞሮ ዞሮ የግብጽ ልሳን ሆነው ነው እያወሩ ያሉት ብዬ ነው ማስበው። ምክንያቱም ግብጾች በተደጋጋሚ ቢነገራቸው በጣም ፍጹም ራስ ወዳድ በመሆናቸው እንጂ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአልሲሲ ጋር በተለያየ ጊዜ ባካሄዱት መድረክ፣ የአፍሪካ አንድነት ድርጅትን ባደራደረበት መድረክ፣ እንደዚሁም ዓለም አቀፍ መድረኮች ላይ በሄዱ ቁጥር የህዳሴ ግድብ ጉዳይ ሲነሳ አንዲት ጠብታ ውሃ አይቀርባቸውም። የሚደርስባቸው ጉዳት እንደሌለ ደጋግመው አበክረው ሲገልጹ እንሰማለን። እንደዚሁም ዓለም አቀፍ መገናኛ ብዙኃን በሚገኙበት የህዝብ ተወካዮች ምክር ቤት መድረክ ላይም ሁሌም ህዳሴ ግድብ አጀንዳችን ነው። ባለፉት 7 ዓመታት አጀንዳ ያልሆነበት መድረክ የለም። አጀንዳ ሲሆን ዓለም አቀፍ ብቻ ሳይሆን አገር አቀፍም አጀንዳችን ነው በነገራችን ላይ። ስለዚህ ዓለም አቀፍ አጀንዳ ስለሚሆንም ነው በአገር አቀፍ ደረጃ መንግስት ትኩረት ሰጥቶ ለዘርፉ ምላሽ የሚሰጥበትና ከዚህ አንጻር ህዳሴ ግድብ አሁን የመጨረሻው ምዕራፍ ላይ ደርሷል። ባለፈው ብስራቱን አብስረውናል። እንግዲህ ይህ ክረምት ሲወጣ በመስከረም ወር ላይ ሪቫን በጋራ እንቆርጣለን ብለዋል። በዚህ ሂደት ውስጥም ጥሪ አድርገዋል። ዓለም አቀፍ ማህበረሰቡም ጥሪ አድርገዋል። እንደዚሁም ለተፋሰሱ ሀገራትም ጥሪ አቅርበዋል። ስለዚህ ህዳሴ ግድብ ላይ ያለው አመለካከት ግብጽ በኢትዮጵያ ኢኮኖሚ ላይ ትቀናለች ወይ? ኢትዮጵያ እንድታድግ አትፈልግም ወይ? ኢትዮጵያውያን በልተው እንዲያድሩ አትፈልግም ወይ? የሚለው ጥያቄ ግን ካላነሳን በስተቀር በግብጽ ህልውና ላይ የሚፈጥረው ችግር እስከሌለ ድረስ ህዳሴ ግድብን አይደለም ሌሎች ተመሳሳይ የሆኑ ፕሮጀክቶቻችንን የማልማት አቅማችንን ያሳየን፣ የፈጠረልን፣ ህብረ ብሔራዊነታችንን ይበልጥ ያሳየንበት ነው ብዬ ነው የማስበውና እኔ የግብጽ ልሳን ሆነው እንጂ ያን ያህል ህዳሴ ግድብ እሳቸው በተረዱት ልክ ተጽዕኖ ይፈጥራል የሚለው አስተሳሰብ ውስጣቸው ኖሮ ነው ብዬ አላስብም እና agenda setting ነች ብዬ ነው የማስበው።
እንግዲህ ማስተባበሪያ ጽሕፈት ቤቱም እነዚህን እሳቸው የሚያነሷቸውን ሀሳቦች እንዴት በመረጃ በተደገፈ መልኩ ምላሽ ሲሰጥ ነው የነበረው። እንግዲህ እና ለታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ወደ 23.6 ቢሊዮን ብር ከተጀመረ ጀምሮ ማሰባሰብ ችለዋል። ቅድም አንተ እንዳልከው ከየትኛውም ከውጭ ያገኘነው አይደለም፣ በራሳችን አቅም የሰራነው ግድብ ነው። ይህንን ያህል ገንዘብ በማውጣት መስራት ችለናል ማለት ነው። እንግዲህ በያዝነው ዓመት እንኳን በዚህ ዓመት ይታወቃል፣ በየዓመቱ በተለያየ መንገድ ለህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤቱ ገቢ እንደሚያሰባስብና ወደ 1.7 ቢሊዮን ብር በዚህ ዓመት ብቻ መሰብሰብ ተችሏል። ለህዳሴ ግድብ ኢትዮጵያ ገንዘብ በማዋጣት ግድቡን በመገንባት፣ እንግዲህ በራሷ ገንዘብ ብቻ መገንባቱ አይደለም ቁም ነገሩ። ኢትዮጵያ የአባይ ተፋሰስን በመጠበቅ ረገድም በጣም ወደ 84.449 ቢሊዮን ብር የሚገመት ያህል effort በማድረግ ወይንም ሊገመት የሚችል ገንዘብ ስራን ሰርታለች በአባይ ተፋሰስ ውስጥ ማለት ነው። እንግዲህ በአባይ ተፋሰስ ውስጥ ከአባይ ወንዝ ግብጽም ሌሎች የተፋሰሱ ሀገራትም ተጠቃሚ እንደሆኑ ይታወቃል። ግን ኢትዮጵያ ብቻዋን አካባቢን በመጠበቅ፣ ችግኝ በመትከል፣ እንደዚሁም ተፋሰሶችን በማልማት እምቦጭን ጭምር በመከላከል ኢትዮጵያ ተፋሰሱን ጤናማነቱን የውሃን ፍሰት ለመጠበቅ ስራ እየሰራች ነው። እንግዲህ እነ ግብጽ እንግዲህ ግድቡ ተገንብቶ አልቋል። ከዚህ በኋላ ሊቀለበስ ሊመለስ ወደማይችልበት
Hydroelectric power የኃይል አቅርቦቱን በተመለከተ ኢትዮጵያ ህዳሴ ግድብን በህዝቦቿና በመንግስት ቁርጠኝነት እዚህ ደረጃ ላይ ብናደርሰውም ነገር ግን የብቻ ባይነት ስሜት የላትም። ለቀጠናው ሀገራት ጭምር አሁን የኃይል አቅርቦት እያቀረበች ነው። እነ ሱዳን እነ ጅቡቲ እየወሰዱ ነው። በቅርብ ወደ ታንዛኒያ ደግሞ የመሰረተ ልማት ዝርጋታ ስራዎች የተከናወኑ ነው የሚገኘውና በዚህ አይነት ቀናነት ነው እየተጠቀመችበት የምትገኘውና ለምን እንደሚጮሁ አላውቅም።
እንግዲህ ግድቡ ይመረቃል በቅርቡ። ለመላው ኢትዮጵያውያንም የምስራች መልካም ምንድነው የደስታ ጊዜ እንደሚሆን እንመኛለን። እንግዲህ በዚህ ተቃራኒ ያሉ አካላትም እውነታን መቀበል ያስፈልጋል ማለት እንወዳለን። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ተመልካቾቻችን ስለተከታተላችሁ እናመሰግናለን። መስፍን አባተና ኤደን ታላ ከእናንተ ጋር ቆይታ አድርገናል። ነጸብራቅ በሌላ ርዕሰ ጉዳይ ሳምንት ይጠብቃችኋል። እስከዛው መልካም ሳምንት።